ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ለመላው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በደብረ ታቦር ተራራ ለተገለጠበት በዓል ለቡሄ በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። በዓሉ የሰላም እንዲሆንላችሁ አራዳ ሜዳ ይመኛል። ዛሬ ከእናንተ ጋር በቪክተር ዮኬሬሽና በአርሰናል ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። አርሰናል ለዚህ ተጫዋች አዲስ ታክቲክ ይዞ መግባት ይኖርበታል። በተለይ ተጫዋቹ ታክቲኩን adapt እስኪያደርገው ድረስ ጊዜ ሊወስድ ይችላል። ስለዚህ ቪክተር ዮኬሬሽን በአርሰናል ውስጥ ውጤታማ ለማድረግ ምን አይነት አቀራረብ አርሰናል ወደ ሜዳ ይዞ መግባት ይጠበቅበታል የሚለውን በዛሬው ፕሮግራማችን ላይ የምንመለከት ይሆናል። እንግዲህ ገና ካሁኑ ተጫዋቹን በተመለከተ ብዙ አይነት ሀሳቦች የተነሱ ይገኛሉ። ከማንቸስተር ዩናይትዱ ጨዋታ በኋላ በርካቶች ተጫዋቹን በተመለከተ ብዙ ነገሮችን እያሉ ነው። በባለፈው የማንቸስተር ዩናይትድ ደጋፊዎች ልክ ተጫዋቹ ተቀይሮ በሚወጣበት ሰዓት ላይ ሲስቁበት እንደነበር ተመልክተናል። ተጫዋቹ 22 ኳሶችን ብቻ ነው የነካው፣ እንደዚህ አይነት ነገሮችን ሲናገሩ እንደነበረ ተመልክተናል ወይም ተስተውሏል። እንግዲህ ያ የማንቸስተር ዩናይትዱ የ1-0 አርሰናል ያሸነፈበት ጨዋታ ከመከላከሉ ረገድ አርሰናል የተደነቀበት ቢሆንም ክለቡ ግን የሆኑ ክፍተቶች እንዳሉበት እንዲሁ ደግሞ በማጥቃቱ ረገድ ክለቡ ምናልባትም መሻሻል የሚገቡት ነገሮች እንዳሉ ጠቋሚ የጨዋታ መርሃ ግብር ነበር። እንግዲህ አርሰናል በኦልትራፎርድ ጨዋታውን 1-0 በሆነ ውጤት ሲያሸንፍ በኦልትራፎርድ ስታዲየም ካደረጋቸው 19 የፕሪምየር ሊግ ጨዋታዎች ሶስተኛ ድሉን ያስመዘገበበት የጨዋታ ምሽት ነበር። ሚኬል አርቴታም ጨዋታው ከተጠናቀቀ በኋላ ወደ መልበሻ ክፍል አመራው። አሸንፈናል፣ ነገር ግን ተጫዋቾቼ ደስተኛ አልነበሩም፣ ይሄ ጥሩ ምልክት ነው የሚል ሀሳብ ሰጥቷል። ምክንያቱም የክለቡን ውጤት ማስተካከል ብቻም ሳይሆን የሜዳ ላይ እንቅስቃሴውም ደግሞ ጥሩ መሆን አለበት። ስለዚህ በዛ ጨዋታ ላይ አርሰናል በበቂ መንገድ ነው ወይ ሲያጠቃ የነበረው የሚለው ጥያቄ የሚያስነሳ ጉዳይ ነበር። እንግዲህ ሚኬል አርቴታም ቢሆን በአርሰናል አጠቃላይ የጨዋታው እንቅስቃሴ በማጥቃቱ ረገድ በተለይ አርሰናል በነበረው የጨዋታ እንቅስቃሴ ደስተኛ እንዳልነበር የሚያሳይ ነው። እናም ደስተኛ ያልነበረበትም አንዱ ምክንያት ያ መሆኑ ነው ሲነገር የቆየው። አርሰናል በዛ ጨዋታ ላይ እድሎችንም ብዙ ሲፈጥር አልነበረም። ያን ደግሞ በደንብ በሜዳ ላይ ተመልክተናል። አርሰናል እድሎችን ሲያመክን ነበር እንዳንል በቂ እድል በጨዋታው ላይ አልተፈጠረም። ምክንያቱም ዩናይትድ 22 ሙከራ ሞክሯል። አርሰናል የሞከረው 9 ሙከራዎችን ብቻ ነው እና እንደውም ሚኬል አርቴታ ሲናገር ነበረ ሰባት ወይም ስምንት አጋጣሚዎች ወይም ደግሞ የተለያዩ ሲቹዌሽኖች ተፈጥረው ነበረ ኳሱን በደንብ መቀባበል የሚቻልበት፣ እንደውም ጨዋታውን መግደል የምንችልባቸው እድሎች ነበሩ። ግብ ጠባቂውን ለማጥቃት ስንሞክር ነበር እና ጨዋታው የሆነ ሰዓት ወደ basketball ወይም ወደ ቅርጫት ኳስ አይነት ሲቀየር ነበረ የሚል ሀሳብ ሲሰጥ ነበረ። እንግዲህ በተለይ በመጀመሪያው አጋማሽ አርሰናል የሆኑ እንቅስቃሴዎችን ከማጥቃቱ ጋር ተያይዞ እንዲያደርግ ይጠበቅበት ነበር። ቪክተር ዮኬሬሽን የሚፈልጉ ኳሶች deliver መደረግ ነበረባቸው። ለቪክተር ዮኬሬሽ የሆኑ የሆኑ ኳሶች ሊሰጡ ይገባ ነበረ። እድሎች ግን በበቂ ሁኔታ አልተፈጠሩም። እናም አርሰናል በዛ ጨዋታ ላይ የሆኑ እድሎችን create ለማድረግ ሲቸገር የግብ ፈጠራዎችንም ደግሞ ለማግኘት እድሎችን ለመፍጠር በጣም ተቸግሮ ነበረ። ግቡም የተቆጠረው እንዳያችሁት ከማዕዘን ምት በተቆጠረ ኳስ ነው። ግቡን ደግሞ ያስቆጠረው ሪካርዶ ካላፊዮሪ ነው እና ደግሞ ለተጫዋቹም ቢሆን ምንም እድል ያልተፈጠረለት ስለሆነ በዛ ጨዋታ ላይ ግብ ለማስቆጠር አልቻለም። አሰልጣኙ ሚኬል አርቴታም ከጨዋታው በኋላ እንደተናገረው ጥሩ ነገሮችን በጨዋታው ላይ ሲያደርግ ነበር የሚል ሀሳብ ሰጥቷል። ነገር ግን ደግሞ ብዙ እድሎችን አልፈጠርንም በዚህ ጨዋታ ላይ። እናም ያ መሆኑ ደግሞ በጨዋታው ላይ ምን አይነት ነገሮች happen እንዳደረጉ ያም ደግሞ ምክንያቱ በቂ እድል ያለመፈጠሩ ምክንያት እንደሆነ ተናግሯል። ያንን ጨዋታ በተመለከተ ዳቪድ ራያ ከአንድም ሁለት ጊዜ አርሰናል በ counter attack በሚጫወትበት ጊዜ ረጃጅም ኳሶችን በማቀበል አርሰናሎች እንዲጠቀሙበት ለማድረግ ሞክሮ ነበረ። ግን ያንን የ counter attack ኳሶች አርሰናሎች ሊጠቀሙባቸው አልቻሉም። ከዚህ በፊት የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራይስ ረጃጅም ኳሶችን በመለጋት ወደ ተቃራኒ የፍጹም ቅጣት ምት ግብ ክልል ያደርስና ከዛ በኋላ ወይ ኤርሊንግ ሃላንድ ወይ የሆኑ ተጫዋቾች እዛ ቦታ ላይ በመገኘት ኳሱን ሲያስቆጥሩት እንመለከታለን። አሊሰን ቤከርም በተመሳሳይ ያንኑ ነገር ሲያደርገው እናያለን። እንደውም ለሞሳላ የሚያቀብላቸው ኳሶች በጣም የሚገራርሙ ናቸው። ባለፈውም የቦርንመዙ የመክፈቻ ጨዋታ ላይ እንዲህ አይነት ነገሮችን ስናይ ነበር። አርሰናል ግን መከላከሉ ጥሩ ቢሆንም የ counter attack ማጥቃቱ ግን ጥሩ አይደለም። እንደዚህ ደግሞ ለሚከላከል ቡድን፣ በተለይ ከኳስ ጀርባ ሆኖ ለሚከላከሉ ቡድኖች የመልሶ ማጥቃታቸው በጣም ጥሩ እንዲሆን ይጠበቃል። እና በአርሰናል በኩል በተለይ ሶስቱ የፊት መስመር ተጫዋቾች ቡካዮ ሳካ፣ ማርቲኔሊ፣ ቪክተር ዮኬሬሽ እንዲሁም ከጀርባቸው ማርቲን ኦደጋርድን አሰልፈው ሲጫወቱ በጠባብ space ኦች ኳሶችን እንዲቀባበሉ እንዲሁ ደግሞ ለፊት መስመር ተጫዋቾች የተሻሉ space ኦችን መፍጠር በጣም ያስፈልጋል። ለምሳሌ በዛ ጨዋታ ላይ ማርቲን ኦዴጋርድ የሆኑ ኳሶችን ሲያገኝ ነበር፣ ግን ኳሱን ራሱ ይዞ ለመግባት ነው ሙከራ ሲያደርግ የነበረው። ኦዴጋርድ ከቡካዮ ሳካ ጀርባ ሆኖ እንቅስቃሴዎችን ሲያደርግም ተመልክተናል። ግን ደግሞ ቡካዮ ሳካ በዛ የጨዋታ መርሃ ግብር ላይ እንደው ባየነው መሰረት መጨረሻ ላይ ማቲያስ ዴሊት block ካረገበት ኳስ ውጪ ያን ያክል ተጽዕኖ ፈጣሪ እንቅስቃሴን ማሳየት አልቻለም። ይሄ 3 ለ3 የሚገናኙባቸው እድሎች ነበሩ። 4 ለ3 የሚገናኙባቸው እድሎች ነበሩ። ሚኬል አርቴታ ሀሳቡን የሰጠው ለዛ ነው። ጨዋታውን መግደል የምንችልባቸው እድሎች ነበሩ ሲል የተናገረው ለዛ ነው። እንደውም በጨዋታው 9ኛው ደቂቃ ላይ ሶስት ተጫዋቾች ከማንቸስተር ዩናይትድ ሶስት ተጫዋቾች ጋር ተገናኝተው ነበረ። ቡካዮ ሳካ፣ ዮኬሬሽ እንዲሁም አንድ ሌላ የአርሰናል ተጫዋች ከማንቸስተር ዩናይትድ ሶስት ተከላካዮች ጋር የተገናኙበት ደቂቃ ነበረ። ግን ያንን እድል ደግሞ ሊጠቀሙበት አልቻሉም። ስለዚህ እንግሊዛዊውም ተጫዋች ቡካዮ ሳካም ልክ በዚሁ መንገድ የሚነሳ ተጫዋች ነው። እንደውም በጨዋታው ላይ ቡካዮ ሳካ ስድስት dribble ኦችን አድርጎ አንዱን ብቻ ነው በትክክል በተገቢነት ወደ ውጤታማነት መቀየር የቻለው። አንዱን ብቻ ነው በትክክል አታሎ ሲያልፍ የተመለከትነው። ከዛ ውጭ dribble ኦቹ ጥሩ የሚባሉ አልነበሩም። በአንጻሩ እንደውም በመጀመሪያው አጋማሽ ከተመለከትን positive የሚባለው ነገር ለአርሰናል የሪካርዶ ካላፊዮሪ ነው። በተለይ ሪካርዶ ካላፊዮሪ በጨዋታው ላይ የነበረው እንቅስቃሴ የተሻለ እንደነበር መግለጽ ይቻላል። እንዲሁ ደግሞ የአርሰናሉ አምበል ማርቲን ኦዴጋርድ ዮኬሬሽን የሚፈልጉ ወይ ሳካን የሚፈልጉ አይነት ኳሶች ማቀበል የሚችልባቸው እድሎችም ነበሩ። ያንንም በተወሰነ መንገድ ሲያደርግ ተመልክተናል። ለምሳሌ ለዮኬሬሽ ያቀበለው ኳስ፣ ለሳካም የሆኑ የሆኑ ኳሶችን ለማቀበል ሙከራዎችን ሲያደርግ ነበረ። ግን sprint የሚያደርግ ተጫዋች ደግሞ እዚህ ቦታ ላይ ሊኖር ያስፈልጋል። ቪክተር ዮኬሬሽ የተጫዋቾቹን አቋቋም በመረዳት ከጀርባቸው የሚጣሉ ኳሶችን በጥሩ መንገድ ወደ ግብነት ለመቀየር positioning ኡን አስተካክሎ በመቆም የአርሰናል ተጫዋቾችን ማገዝ ይጠበቅበታል። ቅድም እንዳልኩት 3 ለ3፣ 4 ለ4 ከተለያዩ ተጫዋቾች ጋር የአርሰናል ተጫዋቾች ሲገናኙ ነበር። እንደውም ማርቲን ኦዴጋርድ ማቴዎስ ኩኛን ኳስ በመቀማት ወይም dispossess በማድረግ የአርሰናልን ማጥቃት ደግሞ እንደገና ለማስጀመር ሙከራ ሲያደርግ የነበረበትን ሂደት ተመልክተናል። ኦዴጋርድ አሁንም ቢሆን የአርሰናል የፈጠራ ዋነኛው ማዕከል ተደርጎ ቢቆጠርም ጋብሪኤል ማርቲኔሊ እንዲሁ ቡካዮ ሳካ፣ ዮኬሬሽ ከመሳሰሉ ተጫዋቾች ጋር ደግሞ በደንብ እንዲጫወትና እንዲናበብም ጭምር ነው በብዙዎቹ በኩል የሚጠበቀው። ግን ደግሞ የ counter attack አጨዋወት በተገቢ ሁኔታ ማይተገበር ከሆነ አንዳንዴም ዋጋ ሊያስከፍል ይችላል። ምክንያቱም ማርቲን ኦዴጋርድ አንድ የሆነ ኳስ ይዞ ሲገባ ተቀምቶ ነበረ። ማቀበል የነበረበትን ኳስ ባለማቀበሉ ምክንያት ማንቸስተር ዩናይትዶች አርሰናልን በ counter attack በማጥቃት ግብ ለማስቆጠር ሙከራ ሲያደርጉ የነበረበትን ሂደት ተመልክተናል። ስለዚህ counter attack በደንብ ከተተገበረ እንደዚህ ለመከላከል አርሰናሎች በሚገቡበት ጊዜ ጥሩ ጎሎችን እንዲያስቆጥሩ እድል ሊሰጣቸው ይችላል። ያ ካልሆነ ግን ቡድኑን ዋጋ ማስከፈሉ የሚቀር አይነት አይደለም። ነገር ግን ልክ እንደ ማርቲን ኦዴጋርድ ሁሉ ማርቲኔሊ ኳሶችን እንዲያቀብል የሚጠበቅበት ተጫዋች አይደለም። ወይም ይሄ ብዙ የግብ ዕድሎችን create እንዲያደርግ የሚጠበቅበት ተጫዋች አይደለም። ምክንያቱም ማርቲኔሊ ሯጭ ተጫዋች ነው እንጂ ኳስ አቀባይ ተጫዋች አይደለም። ብዙውን ጊዜ ማርቲኔሊ sprint እያደረገ የሚሄድ፣ ወደ ፍጹም ቅጣት ምት ግብ ክልል እየታጠፈ የሚገባ፣ ከዛም ኳሶችን deliver የሚያደርግ ተጫዋች ነው እንጂ ኳሶችን control እያደረገ ልክ ቡካዮ ሳካ ወይ ኦዴጋርድ እንደሚያደርጉት አይነት ሚናን የሚወጣ ተጫዋች አይደለም። እና በመጀመሪያው አጋማሽ፣ በሁለተኛው አጋማሽ በኩል እነዛን ነገሮች ተመልክተናል። ማርቲኔሊ እንደውም more በመከላከሉ ረገድ የተሻለ ተጫዋች ነበር። አርሰናል በዚህ ጨዋታ ላይ እንደውም አልተጠቀመበትም እንጂ ጥሩ አማራጭም ነበረው። ማርቲን ዙቢሜንዲ ለአርሰናል በተለይም ደግሞ ከዚህ ቀደም እንዳነሳሁት በቀኙ መስመር ላይ የተሻለ አማራጭ መሆን ይችላል። ቡካዮ ሳካን በመደገፍ በዛ በኩል ያሉ ማጥቃቶችን እንዲሳለጡ ማድረግም የሚችል ተጫዋች ነው እና የአርሰናል የፊት መስመር ተጫዋቾች በተለይም ጥሩ እድል እንዲፈጠርላቸው ከተፈለገ መሀል ሜዳው የነ ዴክላን ራይስ፣ የነ ማርቲን ዙብሜንዲ፣ የነዚህ ተጫዋቾች creativity ም በጣም አስፈላጊ ሆኖ እናገኘዋለን። ማርቲን ኦዴጋርድ በዚህ ጨዋታ ላይ እንደተመለከትነው በጣምም ሲበሳጭ አይተነዋል። ምክንያቱም የሚፈለጉ የሆኑ እድሎችን ሲፈጠር አልነበረም። ያም ደግሞ ተገቢ የሆኑ ትክክለኛ ቦታቸውን ይዘው ተጫዋቾችን እምብዛም ሲሮጡ አላየንም። ዮኬሬሽም ቢሆን ሳካም በተመሳሳይ። በዮኬሬሽ በኩል ጨዋታው ለሱ ጥሩ የሚባል አልነበረም። ምክንያቱም ከተከላካይ ጀርባ የመሮጥ አንዳንድ ሂደቶችን ለማድረግ ሙከራ ቢያደርግም ነገር ግን ተጫዋቹ በተከላካዮች mark ተደርጎ ነበረ። ስለዚህ የባከኑ ሩጫዎች ነበሩ ሊባል ይችላል። እንደውም ሁለት ጊዜ ጥሩ ኳሶችን አግኝቶ ነበረ ቡካዮ ሳካ ባለበት የቀኝ መስመር ላይ፣ ግን አንደኛውም የባከነ ኳስ ነው፣ ሌላኛውም ኳስ ደግሞ እንደዚሁ ወደ ግራ መስመር ያሻገረው ኳስ ቢሆንም ማርቲኔሊ አሊያም ካላፊዮሪ ኳሱን ሳያገኙት ባክኖ ቀርቷል። ስለዚህ የአርሰናል መከላከል orchestrated ነው እንደምንለው፣ በጣም የተጠና ነው እንደምንለው ሁሉ መልሶ ማጥቃቱም ደግሞ በደንብ የተሻለ መሆን ይጠበቅበታል። ለዚህ እንደ ጥሩ ማሳያ መታየት የሚችለው 50ኛው ደቂቃ ገደማ አርሰናሎች ያገኙት አንድ ጥሩ አጋጣሚ ነበር። በተለይም በዚህ አጋጣሚ ላይ አርሰናል አሁንም የዮኬሬሽን ጥንካሬ ለምን እንደሚፈልግ በደንብ ያሳየ ነው። ዮኬሬሽ በዛ ደቂቃ ላይ የምርም በቦታው ነበር ወይ? ምክንያቱም ዴክላን ራይስ የ midfield ኡን battle አሸንፎ ነበር። ለማርቲን ኦዴጋርድ ኳስ አቀብሎት እሱም ካጠገቡ ነበር። ግን ዮኬሬሽ በትክክለኛው timing ከፊታቸው ተገኝቶ ነበር ወይ የሚሉ ጥያቄዎችን በደንብ የሚያስነሳ ነው። ተጫዋቹ በዛ ጨዋታ ላይ እንዳያችሁት በነ ማቲያስ ዴሊት በጣም mark ተደርጎ ነበረ። ያም ደግሞ የተሻሉ እድሎችን እንዳይፈጥሩለት እንደ አንድ ምክንያት ሆኗል። ምክንያቱም አማካዮች የተሻሉ positioning ላይ እስካልቆሙ ድረስ ለተጫዋቾች ኳሱን ካቀበሉ ይባክናል። ማርቲን ኦዴጋርድ መጨረሻው ደቂቃ ላይ ለቡካዮ ሳካ ያቀበለው ኳስ የተጫዋቹን አቋቋም ከተመለከተ በኋላ ነው። ስለዚህ ይህንን ነገር ተጫዋቾቹ በደንብ exploit አድርገው እንዲጠቀሙ አቋቋማቸውም የተሻለ መሆን አለበት። ዳቪድ ራያ፣ ጋብርኤል ማጋሌሽ እና ዊሊያም ሳሊባ በዛ ጨዋታ ላይ የነበራቸው ጥብቅ የመከላከልና የግብ ጠባቂ ብቃት አርሰናልን በጨዋታው 3 ነጥብ ይዞ እንዲወጣ አድርጎታል። ግን አርሰናል ደግሞ effectively ሲያጠቃ ነበር ወይ በደንብ መጠየቅ የሚገባው ጉዳይ ነው። እናም ይሄ አርሰናል በተለይም ዘግቶ ሲጫወት ከነበረበት እንቅስቃሴው በኋላ፣ በተለይ ካይ ሃቨርትዝ እና ኖኒ ማዱዌኬ ተቀይረው ከገቡ በኋላ ጥሩ እንቅስቃሴን ለማድረግ ሙከራ ሲያደርጉ ተመልክተናል። እንደውም በአንጻራዊነት እነ ዮኬሬሽ ከነበራቸው ይልቅ የነ ካይ ሃቨርትዝ እንቅስቃሴ more የተሻለ ነበር። አርሰናል አሁን adjustment ኦችን ማድረግ አለበት። አንዳንድ ቦታዎች ላይ ማስተካከያዎች ይፈልጋል። ለዚህ ደግሞ በባለፈው ብሬንትፎርድ ከኖቲንግሃም የተደረገውን ጨዋታ መመልከት በቂ ነው። በዛ ጨዋታ ላይ ብሬንትፎርዶች ኳስ እየተቀባበሉ እያለ ሊሳሳቱ እንደሚችሉ በጣም በሚገርም ንቃተ ሕሊና በመረዳት ክሪስ ውድ ቀድሞ ነበር፣ ገና ኳሱ የኖቲንግሃም ፎረስት ተጫዋቾች ጋር ሳይደርስ ከተከላካዮች ጀርባ መሮጥ ጀመረ። ወዲያውኑ ኳሱን አቀበሉት። ከዛ በኋላ ግብ ጠባቂውን አጥፎ ጎል ማስቆጠር ችሏል። ጎሉ straight forward ጎል ነው። ቀጥታ የተሰጠውን ኳስ ነው ወደ ግብነት የቀየረው። ግን ከተከላካዮች ጀርባ ያደረገው ሩጫ ደግሞ ምን ያክል ክለቡን ውጤታማ እንዳደረገውና ግብ እንዳስቆጠረ ተመልክተናል። ስለዚህ ይሄ ልክ እነ ኪሊያን ኤምባፔ እንደሚያደርጉት አይነት ከተከላካይ ጀርባ የሚጣሉ ኳሶች እንዳሉ በመረዳት እነዛን ሩጫዎች ማድረግ በቪክተር ዮኬሬሽ በኩል በጣም አስፈላጊ ነው። ምክንያቱም እነ ዙቢሜንዲም፣ እነ ኦዴጋርድም፣ እነ ዴክላን ራይስም እንደዚህ አይነት ኳሶችን ለዮኬሬሽ ሊያቀብሉት ይችላሉ። እንደዛ ሲሆን ምናልባት አሰልጣኙም ክለቡም ውጤታማ ሲሆን ልንመለከተው እንችላለን። እንግዲህ ሚኬል አርቴታ በዛ ጨዋታ ላይ 3 ነጥብ በማግኘቱ በጣም ደስተኛ ነው። ግን እርሱም ቢሆን የክለቡ ደጋፊዎች የበለጠ ደስተኛ ሊሆኑ የሚችሉት በጨዋታው ላይ ያሉ እንቅስቃሴዎችን በደንብ exploit በማድረግ የማጥቃት እድሎችን በመፍጠር ነው። የማጥቃት እድሎች በተሻለ መንገድ ከተፈጠሩ አርሰናል ውጤት ሊያገኝ ይችላል። ምንም የሚያጠያይቅ ነገር አይደለም። ያም አይሆን ከሆነ ግን በጣም አስቸጋሪ ነው። ለዚህ ደግሞ የነ ኦዴጋርድ እና የነ ቡካዮ ሳካ ጥሩ መሆን ብቻም ሳይሆን ዮኬሬሽም እነዚህን ነገሮች በመረዳት ከተከላካይ ጀርባ ሩጫዎችን ማድረግ ይጠበቅበታል። ለዚህ ደግሞ የሊድስ ዩናይትዱ ቀጣይ ጨዋታ እንደ ጥሩ መሞከሪያ ሊሆን ይችላል። አርሰናል በሜዳው የሚያደርገው ጨዋታ ነው። ይሄ የአርሰናልን የበለጠ ማጥቃት የምንመለከትበት ጥሩ እድል ያለው ጨዋታ ሊሆን ይችላል ተብሎ ይጠበቃል።